ሰላም፣ እንዴት ናችሁ? በዚህኛው ቪዲዮ ማሳያችሁ የተለያዩ የጤና መረጃዎችን ወይም መደበኛ ሪፖርቶችን ወደ DHIS2 እንዴት አድርገን እንደምናስገባ ነው ማሳያችሁ። ይሄኛው ቪዲዮ ምናልባት መረጃ ለሚያስገቡ ወይንም data entry ለሚሰሩ ባለሙያዎች በጣም ጠቃሚ ስለሆነ በሚገባ ተከታተሉኝ። Data entry ለመስራት DHIS2 ላይ አንድ የምንጠቀመው application አለ። Routine data entry የምትባል application አለች። እሷን ነው የምንጠቀመው። እዚህ ጋር እንዳያሳስተን ምናልባት data entry ብቻ የሚለው እኛ ሀገር ወይንም active ያልሆነ ነው። Routine በሚለው ዝም ብላችሁ search ስታደርጉት፣ routine ብላችሁ ስትጽፉ routine data entry app ን ነው የምንጠቀመው ማለት ነው። ይሄኛው module ወይም ይሄኛው application በተለይ aggregated የሆኑ data ዎችን manually DHIS2 ላይ register ለማድረግ ወይም ወደ DHIS2 ለማስገባት እንጠቀማለን። Data register ስናደርግ ሶስት ነገሮችን በቅድሚያ መርሳት የለብንም። አንደኛ የምናስገባው መረጃ የየትኛው ተቋም ነው፣ org unit ኡን መለየት ያስፈልጋል። ሁለተኛ ደግሞ period ኡን መለየት ነው፣ ወይንም የትኛውን ወር ነው፣ የትኛው quarter ነው የሚለውን ማወቅ ይጠበቅባችኋል። ሶስተኛ ደግሞ data element ኡን ወይም data set ኡን ማለት ነው። የትኛውን አይነት ሪፖርት፣ data set ማለት ለምሳሌ paper based data collection tool ነው። ወረቀት ላይ ያለውን መረጃ data set ልንል እንችላለን ማለት ነው። በቅድሚያ ግን ወደ system ኡ ከማስገባታችን በፊት አንደኛ ማድረግ ያለብን የምናስገባው መረጃ ወረቀት ላይ ያለው መረጃ eyeball scanning method በመጠቀም መፈተሽ ያስፈልጋል። ምንፈትሸው አንደኛ መረጃው ጥራቱን የጠበቀ ነው፣ complete ነው ወይንም ሙሉ ነው። ሲቀጥል ደግሞ accurate ስለመሆኑ ማረጋገጥ ይኖርብናል ማለት ነው፣ በወረቀት ደረጃ እያለ ወደ DHIS2 ከማስገባታችን በፊት። ስለዚህ ይህንን ካደረግን በኋላ ቀጥታ application ኑን በመጠቀም ማስገባት እንችላለን። እላዩ ላይ application ኑን እንጫንና ይከፍትልናል። ይሄኛው ከመጣልን በኋላ በዚህኛው በግራ side org unit ኡን መምረጥ አለብን። የምናስገባው መረጃ የማን ነው የሚለውን ነገር ማወቅ ይኖርብናል። እዚህ ጋር plus ምልክቷን ዝም ብለን ስንነካ expand ለማድረግ መጠቀም እንችላለን። አሁን በ region ደረጃ ስለገባው ወረዳዎችን ያመጣል። አሁን በ region ደረጃ የሚገባ መረጃ ምንድን ነው ብለን ካየን እዚች ጋር በ regional health bureau፣ regional annual እና ሌሎች መረጃዎች ሊገቡ ይችላሉ ማለት ነው። Data set ኡን በተወሰነ ደረጃ minimize ያደርግልናል። በወረዳ ደረጃ የወረዳን ዝም ብለን ስንነካ ለምሳሌ እዚህ ጋር ይቀይረዋል። በወረዳ ደረጃ ብቻ መግባት ያለ ወረዳ ብሎ ነው እዚህ ጋር data set ኡን የሚቀይረው ማለት ነው። Expand እያደረገን እንሄዳለን። እስቲ አለታ ጩኮ ወረዳ ስንል መረጃዎች የሚገቡት አንደኛ በጤና ጣቢያ ነው፣ በሆስፒታል ነው፣ በ health post ነው። በ PHC ው level ዝም ብለን PHC ው ማለት የጤና ኬላና የጤና ጣቢያ አንድ ላይ ጥቅል ድምር ሲሆን በዚህ የምናስገባው ለጊዜው ምንም መረጃ አይኖረንም። በዚህ ደረጃ የምናስገባው መረጃ አይኖረንም። ለምሳሌ ወደዚህኛው ተቋም ዝም ብዬ expand ሳደርግ ከስር health post ኦችን ያመጣልኛል። ጤና ጣቢያውም ጭምር ይኖረናል ማለት ነው። ጤና ጣቢያውም ጭምር ይኖራል። ዝም ብለን ከዚህ ቀጥሎ expand የምናደርገው ምንም የመጨረሻው ነው ማለት ነው። Plus minus ስለሌለ የመጨረሻው ነው። Minimize ለማድረግ ያው ወደ ቀድሞ close እያደረግን minus ኧን እየነካን መመለስ እንችላለን። አለዚያ ደግሞ ሁለተኛው አማራጭ ምን ማድረግ እንችላለን? Search ማድረግ እንችላለን። ምንፈልገው ተቋም አሁን ለምሳሌ ሀንጣጤ ብለን search ስናደርግ ሀንጣጤ primary hospital፣ ኔትወርኩ እያስቸገረን ስለሆነ የሚለውን እዚህ ጋር search በማድረግ በቀላሉ ተቋማት ብዙ ሲሆኑ ማግኘት እንችላለን ማለት ነው። አሁን እስቲ ወደ system ኡ ልግባና እዚህ ጋር አንድ ወረዳ ላይ ይሄኛውን data org unit ኡን expand ላደርግ። አሁንም ጩኮ PHC ው ላይ ልግባና expand ሳደርግ health post ኦችን እና ጤና ጣቢያውን ያመጣልኛል። ከዛ በጤና ጣቢያ ስመጣ health center ኡን ስነካ ጩኮ health center የሚለውን እዚህ ጋር ይቀይረዋል automatically። Data set ኦችን ሲያመጣ ይሄኛው በጤና ጣቢያ ደረጃ የሚገቡ መረጃዎችን ነው የሚያሳየው። ለምሳሌ data set ኦቻችን reproductive እና maternal health አለ፣ PMTCT አለ፣ EPI አለ፣ neonatal child እያለ ይሄ በጤና ጣቢያ ደረጃ የሚገባ መረጃ ነው ማለት ነው። ለምሳሌ አንድ ሆስፒታል ዝም ብዬ እዚህ ጋር ሆስፒታል ስመርጥ እዚህ ጋር ሆስፒታል ያደርገዋል። በሆስፒታል ደረጃ መግባት ያለባቸውን እንትኖች data set ኦች ያመጣልኛል ማለት ነው። የሆስፒታል format ኦችን ነው የሚያመጣልኝ ማለት ነው። ወረዳን ከመረጥኩ የወረዳን ነው የሚያስመርጠኝ። Health post ከመረጥኩ የ health post ነው። Health center ከመረጥኩ ደግሞ በ health center ይመጣል ማለት ነው። ለምሳሌ አንድ health post ዝም ብዬ ስነካ እዚች ጋር በ health post ደረጃ ለምሳሌ ወደ ስድስት የሚሆኑ data set ኦች አሉ። እነዛን ያመጣል ማለት ነው። ተቋሙን መርጫለሁ። ተቋሙን ከመረጥኩ በኋላ የማስገባው ሪፖርት አይነት የትኛው ነው የሚለውን መርጣለሁ። ለምሳሌ reproductive እና maternal health የሚለውን ስመርጥ ሶስተኛው step ምንድን ነው? Period ኡን መምረጥ አለብኝ። Period ኡን አሁን ዝም ብላችሁ ላዩ ላይ ስትነኩ currently ያለሁበትን ወር ወደኋላም ጭምር ያሳያል ማለት ነው። ምናልባት ወደኋላ ያልገቡ መረጃዎች ጭምር ካሉ ወደኋላ ተመልሰን ማስገባት እንችላለን። እዚች ጋር previous year የሚለውን አንድ ጊዜ ስነካው ምን ያመጣል? ዓመተ ምሕረቱን 2014 እያለ ያመጣል። ሁሉንም ወር አንድ ጊዜ ዝም ብለን ስንነካው ደግሞ 2000 ወደኋላ in case ያልገቡ መረጃዎች ካሉ ለማስገባት የምንጠቀመው ነው ማለት ነው። ለጊዜው ግን ወደኋላ መረጃዎችን ከ3 ወር በላይ የሆኑ መረጃዎችን DHIS2 ላይ ማስገባት አይቻልም፣ system ኡ ይከለክላል። ወደ መጀመሪያው ለመመለስ ሁለት ጊዜ click ሳደርግ አሁን የግንቦት 2015 መረጃ ዝም ብዬ አንዱን period ከመረጥኩ upload ያደርጋል። Form ኡን አሁን form ኡን data entry form ኡን ያመጣልኛል። ይሄኛው ቀጥታ የምን data set ነው? Reproductive maternal health ስለተመረጠ maternal and reproductive health የሚለውን ይሄው ሪፖርት ማስገቢያ sheet ኡ ወይም form ኡ ወደ ታች ስትሄዱ ይህንን ይመስላል ማለት አሁን ማስገባት እጀምራለሁ ከወረቀት እያየው ማለት ነው። የመጀመሪያ page ላይ contraceptive new acceptor by age የሚል ነገር አለ። እዚች ጋር ዝም ብዬ click ሳደርግ ለምሳሌ በዚህ የተጠቀሙ ሰዎች የሉም፣ ዜሮ ነው። ይሄ green ያደርገዋል። አሁን field ኡን ምን ያደርገዋል? Green ያደርገዋል ማለት ኦንላይን እየተጠቀምን ስለሆነ automatically save እያደረገው ነው ማለት ነው። ለምሳሌ እዚህ ጋር የተጠቀሙ እናቶች ሁለት ናቸው። አሁን ቁጥር ሲመጣ validation rule ይመጣል ወይንም message display ያደርግልናል በቀይ color። እነዚህን በሙሉ እያስተካከልን መሄድ መቻል አለብን። ለምሳሌ ምንድን ነው የሚለው message? New acceptor by age should be equal to new acceptor by method። ለምሳሌ እዚህ ጋር total ድምሩ ሁለት ነው የገባው። ከታች ካለው new acceptor by age እና by method እኩል መሆኑን እንደ remark አድርጎ ይነግረኛል። እታችን መልእክቱ ይመጣል። እዚች ጋር እንደምታዩት እዚህ ካለው ከምናስቀምጠው ቁጥር ጋር እኩል ሲሆን finally ምን ይሆናል? ይሄኛው validation rule ኡ correct እያደረግን መሄድ ይኖርብናል። ለምሳሌ እዚች ጋር ቀጥሎ 10 እናቶች ተጠቅመዋል። Save ሲያደርገው color ኡን ቀስ ብሎ ይቀይራል በራሱ። ኔትወርኩ active ከሆነ ወዲያው ነው እየቀየረ የሚሄደው። እዚች ጋር 20 እናቶች ተጠቅመዋል። ለ sample ለማሳያ ያክል ነው። እዚች ጋር ደግሞ 12 እናቶች ተጠቅመዋል። አጠቃላይ 44 እናቶች new acceptor by age ናቸው ማለት ነው። ወይም ሙሉ በሙሉ አዳዲስ እናቶች family planning ን የተጠቀሙ እናቶች ናቸው። Total ድምሩንም ከላይ ያመጣል። ሲቀጥል ደግሞ repeat ኦቹ ስለሚበዙ እዚህ አካባቢ repeat ኦች እንበልና ሁለት እናት አለች ወራዊ ሪፖርታችን ላይ። አሁንም ይሄኛው ምንድን ነው የሚመጣው? Repeat acceptor ኦች by age እና by method ምን መሆን አለበት ብሎ ነው የሚያመጣው። Validation rule ኡ ላይ እኩል መምጣት አለበት ቁጥሩ ብሎ ራሱ data quality ውን ለማሳደግ ወይም ለማስተካከል ሲባል የመጣ validation rule ነው። ይሄኛውን እያስተካከልን መሄድ አለብን ከሚቀጥለው data element ጋር compare እያደረገ ስለሚሄድ ማለት ነው። እዚህ ጋር 30 እናቶች ተጠቅመዋል። እኔ ቁጥሮቹን ዝም ብዬ እያስገባው ነው። 40 ከላይ እየደመረ ነው የሚመጣው። ስምንት እናቶች እዚህ ጋር ተጠቅመዋል። አጠቃላይ 80 እናቶች ሆነዋል። እዚህ ጋር ደግሞ 10 እናቶች ተጠቅመዋል። ድምሩን ዝም ብላችሁ ወጣ ስትሉ 90 እናቶች repeat acceptor by age ናቸው ማለት ነው። ድምሩ ደግሞ 90 ሲደመር 44 ስንት ይሆናል? 134 እናቶች በጥቅሉ family planning method ተጠቅመዋል ማለት ነው። በ age ብቻ ስለሞላን በ age 44 ነው። 44ቱን እናቶች ደግሞ እዚህ ጋር በ method አስተካክለን እንጠቀም እስቲ። Oral contraceptive ከ44 እናቶቹ አራቱ oral contraceptive ተጠቅመዋል። 30ዎቹ ደግሞ injectable ተጠቅመዋል። 10ሮቹ ደግሞ ምን ተጠቅመዋል? ይኸው አሁን ለምን ይመጣል? በድምሩ 44 ስለሆነ ይሄ ቁጥርና ይሄኛው ቁጥር እኩል ስለሆነ validation rule ኡን በዚህ መልክ correct እያደረግን መሄድ ይኖርብናል። ሌሎች box ኦች ምን መሆን አለባቸው? ቁጥር ከሌላቸው ዜሮ መሞላት ይኖርባቸዋል ማለት። ቀጥሎ የሚመጣው validation rule ለምሳሌ በ repeat acceptor ኦቹ 90 ናቸው። 90ዎቹን በ method ከፋፍዬ ማስቀመጥ እችላለሁ። ከ90ዎቹ 10ሮቹ oral contraceptive የተጠቀሙ ናቸው። 70ዎቹ repeat ማነው injectable የተጠቀሙ ናቸው። አምስቶቹ implant የተጠቀሙ ናቸው። አምስቶቹ ደግሞ ሪፖርት በሚለው መንገድ ማለት ነው። አምስቶቹ ምንድን ናቸው? IUCD የተጠቀሙ ናቸው። አጠቃላይ 90 ናቸው። አሁን validation rule ኡን ምን አድርጌዋለሁ ማለት ነው? ወረቀቱ ላይ በተስተካከለው መንገድ በትክክል እያስገባው ሲሄድ ራሱ system ኡ ምን ያደርጋል? Correct እያደረገ ይሄዳል ማለት ነው። ሲቀጥል ሁሉንም በዛ መልክ እያስገባን መሄድ ይኖርብናል። ለምሳሌ ANC 1 ን ዝም ብዬ ላሳያችሁ። ANC 1 ላይ በ gestation age እና በ maternal age ብሎ ነው የሚከፋፍለው። ሁለቱም ግን እዚህ ጋር የሚቀመጡ የቁጥሮቹ ድምርና ከታች በ maternal age የሚገባው የሶስቱ ቁጥር ድምር ከላይኛው ጋር እኩል መምጣት መቻል አለበት። ለምሳሌ ANC 2 እናቶች ከ12 week በፊት እየመጡ ናቸው። ሌሎቹ ከ12 week እስከ 16 week መሃል ያሉ ደግሞ 20 እናቶች መጥተዋል። በድምሩ 22 እናቶች ናቸው። ሲደመር 8 እናቶች ደግሞ 16 week ካለፋቸው በኋላ የመጡ ናቸው ማለት ነው። ስለዚህ እዚህ ጋር ቁጥሮቹን ስናስገባ number of pregnant women who received ANC first visit by maternal age should be equal to ANC first visit by gestational week፣ ሁለቱ እኩል መምጣት አለበት። አሁን 30ዎቹን እናቶች በ maternal age ስናከፋፍል፣ ለምሳሌ በ maternal age ስናከፋፍል ሁለት ወይንም አራቱ እናቶች እድሜያቸው ከ10 እስከ 14 ናቸው ብለን ከያዝን፣ የሚቀጥሉት እናቶች ደግሞ 20ዎቹ ወይንም 18ቱ እናቶች እድሜያቸው ከ15 እስከ 20 እድሜ ክልል ያሉ ናቸው። ስንት ይቀረኛል ማለት ነው? ስምንት ይቀረኛል። ስምንቱ እናቶች ደግሞ እድሜያቸው ከ20 ዓመት በላይ ናቸው። አሁን ዝም ብዬ click ሳደርግ እዚህ ጋር ምንድን ነው validation rule ኡን በራሱ ምን ያደርጋል ማለት ነው? ቁጥሮቹን ሳስተካክል correct እያደረገ ይመጣል ማለት ነው። ሁሉንም data በዚህ መልክ በጥንቃቄ ካስገባን በኋላ ምን ማድረግ አለብን? አንድ ዙር ዝም ብለን check እናደርግና finally ግን mark complete ማለት ይኖርብናል ማለት ነው። Mark complete ከማለታችን በፊት በእያንዳንዱ እንትን አንደኛ የምናየው ምን አለ? ለምሳሌ quality ውን check ለማድረግ እላዩ ላይ መረጃውን እያስገባችሁ ስትሄዱ እዚህ ጋር የተቀመጠ እንትን አለ። አሁን data quality ው ምንድነው? History ውን ይነግራችኋል። ኦዲት ተደርጎ ከሆነ መረጃውን audit history ካለው እዚህ ጋር ይነግራችኋል ማለት ነው። ለምሳሌ እዚህ ጋር ካስገባሁት መረጃ ውስጥ ለምሳሌ እዚህ ጋር ይሄኛው ቁጥር 10ን 19 ብዬ ቀይሬያለሁ፣ edit አድርጌያለሁ ማለት ነው። ስህተት ስላለ ከፍቶት አንደኛ ለመክፈት እላዩ ላይ double click ማድረግ ነው። ሁለተኛ ደግሞ እዚህ ጋር ሰማያዊዋ box አለች። ሰማያዊዋን box ስትከፍቱ history ውን እና audit trail ኡን ይነግራችኋል ማለት ነው። ለምሳሌ እዚህ ጋር ግንቦት ወርን ስላስገባው ያለፉት ወራት የመረጃው ፍሰት ወይም አካሄዱ ምን ይመስላል? አንዳንድ ጊዜ outlier ኦች ካሉ መረጃችን ላይ ስናስገባ ጥርጣሬ ካለን እነዚህን solve ለማድረግ ወይም ለማስተካከል መጠቀም እንችላለን ማለት ነው። ሌላኛው ምንድነው? Audit trail። አሁን ለምሳሌ መረጃዎቻችንን ማን ነክቷል ወይንም ማን edit አድርጓል መቼ edit ተደርጓል ቀኑን ጭምር ይነግረናል። አሁን መቼ edit ተደረገ፣ ሁለተኛ edit ሲደረግ የተጠቀሙትን user ይነግረናል። ቁጥሮቹ ደግሞ 18 የነበረው ወደ 10 ተቀይሯል ይላል። Update ተደርጓል የሚል ነው እዚህ ጋር መረጃ ያለ። Finally እነዚህን ከሰራን በኋላ፣ correct ካደረግን በኋላ error ኦች ካሉት ማስተካከል ይኖርብናል። Error ካለን ማስተካከል ይኖር። ሌላኛው ደግሞ እዚህ ጋር edit trial ኡ ላይ ምን ማድረግ እንችላለን? ለምሳሌ minimum እና maximum value set ማድረግ እንችላለን። አሁን ላይ ከ system ኡ ይሄኛው application ጠፍቷል መሰለኝ። ምሳሌ ይሄኛውን service ለምሳሌ minimum እና maximum value ን set በማድረግ ከዛ በላይ ቁጥር ወይም ከዛ ከተቀመጠው range በታች ሲቀመጥ ምን ያደርጋል? System ኡ አይቀበልም። በዛ መልክ data quality ያችንን ምን ማድረግ እንችላለን? ማሳደግ እንችላለን ማለት ነው። Finally ከላይ እስከታች ያለውን በዚህ መልክ አስተካክለን ዜሮ መሞላት አለበት ቁጥሮች ከሌሉ። ከተሞላ በኋላ ወደ ላይ እንሄድና ወይንም መጨረሻ ላይ እንሄድና እዚህ ጋር mark complete እንላለን ማለት። Mark complete ግን ከማለታችን በፊት error ኦችን አንደኛ ማስተካከል ይኖርብናል። ያልተሞሉ ቁጥሮች ካሉ፣ ያልተሞሉ field ኦች ካሉ እነዛን መሙላት ይኖርብናል። ከዛ እነዚህን ካደረግን በኋላ mark complete ስንል ምን ያደርጋል? "Are you sure you want to mark complete ማለት ትፈልጋለህ?" ይላል። እርግጠኛ ከሆንን yes እንላለን። ግን ቁጥሮች ከጎደሉት፣ የሆነ error ካለው mark complete ኡም ጭምር አይሰራም ማለት ነው። ጥንቃቄ ማድረግ ይኖርብናል። ከዛ yes ስለው ምንድነው success ብሎ mark complete success close ስትሉት መጀመሪያ ላይ አረንጓዴ የነበረው box ወደ ቀይ ይቀየራል ማለት ነው። አሁን እዚህ ጋር መረጃ ላስገባ ብትሉ እዚህ ጋር አይሰራላችሁም፣ system ኡ ማለት አይሰራላችሁ። In case መረጃችሁን እንደገና ገምግማችሁ ገምግማችሁ ስህተት አለው ብላችሁ ካመናችሁ ያኛውን መረጃ ተመልሳችሁ መታችሁ ማስተካከል ትችላላችሁ። የተሰጣችሁ ጊዜ ስላለ ብዙ ጊዜ አይደለም፣ የተወሰኑ ቀናቶች ናቸው በየወሩ የተሰጡትና ያንን ጊዜ schedule ኡን በማይነካ መንገድ መጠቀም ይቻላል። አሁን ለምሳሌ እንደገና edit ለማድረግ mark incomplete የሚለዋ ላይ click ታደረጉና "Are you sure you want to mark incomplete? Yes" ስትሉት ምንድን ነው የሚመጣላችሁ? Success yes ትላላችሁ። አሁን ተመልሳችሁ ምን ማድረግ ትችላላችሁ? እዚህ ጋር የተበላሸባችሁን መረጃ ተመልሳችሁ ማስተካከል ይቻላል ማለት ነው። ማስተካከል ይቻላል። ካስተካከላችሁ በኋላ mark complete ማለት ትችላላችሁ። ይሄኛው mark complete የሚለው ትልቁ ጥቅም ምንድን ነው? መረጃችን ወደ ላይ ስንልክ complete ነው ወይስ አይደለም የሚለውን ነገር፣ መረጃው ተልኳል ወይስ አልተላከም የሚለውን ነገር ያው check የሚያደርግልን system ነው ማለት ነው። አጠቃላይ በዚህኛው ቪዲዮ ላይ ምናልባት አስተያየት ካላችሁ ከታች ማስቀመጥ ትችላላችሁ። Page ኡን ያው subscribe ማድረግ ይቻላል። አመሰግናለሁ።